أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ክቡራን ወንድሞችና እህቶች፣ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አልሐምዱሊላህ፣ አላህ ፍቃዱ ከሆነ እንግዲህ በተወሰነ ቆይታ ወይም በተወሰነ ጊዜ ስለ ዙልሒጃ 10 ቀናቶች እንመለከታለን። አሁን ያለንበት ወር እንግዲህ ዙልቂዕዳ ወይም ደግሞ 11ኛው ወር ነው በአረብኛው አቆጣጠር ማለት ነው። ከዚህ ወር ቀጥሎ ያለው 12ኛው የዙልሒጃ ወር ነው። ዛሬ ሮብ ዙልቂዕዳ 28ኛ ቀን ነው። ነገ ሐሙስ 29ኛ ይሆናል። ወሩ በ29 የሚጠናቀቅ ከሆነ ጁምዓ የመጀመሪያው የዙልሒጃ ቀን ይሆናል ማለት ነው። ወሩ 30 የሚሞላ ከሆነና የዙልቂዕዳ ወር 30 ሞልቶ ከተቆጠረ ቅዳሜ የመጀመሪያው የዙልሒጃ ወር ይሆናል። እና የተወሰነ ነገር ስለነዚህ 10 ቀናቶች መነጋገር ይኖርብናል ኢንሻአላህ። ሶስት ነጥቦች እንደማነሳላችሁ። አንደኛ የዙልሒጃ 10 ቀናቶች ያላቸው ደረጃ፣ የመጀመሪያዎቹ 10 ቀናት ምን ያህል ደረጃ አላቸው የሚለው ነው። ሁለተኛ በእነዚህ 10 ቀናት ውስጥ ምን መስራት ይጠበቅብናል ከኛ፣ ምን እንስራ የሚለው ነው። ሶስተኛ ደግሞ እርድን የነየተ ሰው፣ ዒዱል አድሓን ማረድ የፈለገ ሰው ሊያሟላቸው የሚገቡ ነጥቦችን በተመለከተ ይሆናል ኢንሻአላህ። ወደ መጀመሪያው እንመለሳለን። የዙልሒጃ የመጀመሪያዎቹ 10 ቀናቶች እጅግ በጣም ክብር የሚሰጣቸው ቀናቶች ናቸው። ክብር እንደሚሰጣቸው ከሚያረጋግጡ ማስረጃዎች መካከል አንደኛ አን አላህ ተዓላ አቅሰመ ቢሃ፣ አላህ የማለባቸው ቀናት መሆናቸው ነው። አላህ በአንድ ነገር ከማለ ያ ነገር ቦታ የሚሰጠው ክብር ያለው መሆኑን ያሳየናል ማለት ነው። ለጉዳዩ ትኩረት እንድንሰጥ በአጽንኦት እንድንከታተል ተፈልጓል። ምክንያቱም ታላቅ የሆነው አምላካችን አላህ ታላቅ በሆነ ነገር እንጂ አይምልምና። ሱረቱል ፈጅር ላይ አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ቢስሚላሂር ረህማኒር ረሂም። አላህ ምን ይላል? ወልፈጅር ይላል። በፈጅር በጎሁ እምላለሁ ወይም በፈጅር ሰላት እምላለሁ። ወለያሊን ዐሽር በአስሩ ሌሊቶችም እንደዚሁ እምላለሁ ይላል። በሌሊት ውስጥ ቀኖችም ይካተታሉ። አጠቃላይ በአስሩ ቀናቶች እምላለሁ አለ። ጅምሁሩል ሙፈሲሪን አጠቃላይ ሙፈሲሮች በጠቅላላ እንደተስማሙበት እነዚህ 10 ቀናቶች የዙልሒጃ 10 ቀናቶች ናቸው የመጀመሪያዎቹ። አልሐፊዝ ኢብኑ ከሲር ረሂመሁላህ በተፍሲራቸውም ላይ ወሁወ الصحيح በማለት የገለጹት ነው። ትክክለኛውም ይሄ ነው። አላህ በእነዚህ 10 ቀናት ከማለ እነዚህ ቀናቶች ደረጃ አላቸው ማለት ነው። ሌላው ሁለተኛው ደግሞ أنها الأيام المعلومات التي شرع فيها ذكره፣ አላህን ለማውሳት የተደነገጉ ቀናቶች መሆናቸው። አላህ በማንኛውም ጊዜ የሚዘከር ጌታ ነው። በማንኛውም ጊዜ ሳይረሳ ስሙ የሚነሳ አምላክ ነው። እነዚህ 10 ቀናቶች ላይ ግን specially ለየት ባለ መልኩ አላህ እኔን አውሱኝ በማለት ቀናቶቹን ለይቷቸዋል ማለት ነው። ይሄም ለየት ያለ ደረጃ እንዳላቸው ያሳያል። ሱረቱል ሐጅ ምዕራፍ 22 ቁጥር 28 ላይ ወየዝኩሩ እስመላህ፣ የአላህን ስም ሊያወሱ ነው፣ አላህን ሊዘክሩ ሊያወድሱ ነው። ፊ አያሚን ማዕሉማት፣ በእነዚህ በታወቁ ቀናቶች ላይ ዐላ ማ ረዘቀሁም ሚን በሂመቲል አንዓም፣ ከቤት እንስሳ አላህ በለገሳቸው በሰጣቸው ነገር ላይ ማለት ነው። ይሄንን ሲሳይ ሲያርዱም ሲበሉም አላህን ያወሱበት ዘንድ ነው ይላል። ስለዚህ አላህን ልናወሳ ይገባል በእነዚህ ቀናቶች። አላህ እነዚህን ቀናቶች የዚክር ቀን ብሎ ከሰየመ ለየት ያለ ደረጃ እንዳላቸው ያሳየናል። ሶስተኛ ደግሞ ነቢያችን አለይሂ ሰላቱ ወሰላም እነዚህ ቀናቶች ልዩ መሆናቸውን መስክረዋል። ጃቢር ኢብን አብድላህ ረዲየላሁ ዐንሁ እንደነገረን የአላህ መልእክተኛ ምንድነው ያሉት? أن النبي صلى الله عليه وسلم قال: أفضل أيام الدنيا أيام العشر ብለዋል። ከዱንያ ቀናቶች ሁሉ በላጩ 10ሩ ቀናቶች ናቸው ብለዋል። የዝልሒጃ 10 ቀናቶች ከዱንያ ቀናቶች ሁሉ በላጭ ናቸው። ቂለ የዛኔም በሰሃባዎች ተጠየቁ፣ ወላ ሚስሉሁነ ፊ ሰቢልላህ፣ በአላህ መንገድ እንኳን የሚታገል ቢሆን ራሱ አሉ። እሳቸውም ወላ ሚስሉሁነ ፊ ሰቢልላህ አሉ። እነሱን ሊስተካከል የሚችል በአላህ መንገድ እንኳን የሚታገል ሰው ቢኖር በፍጹም ሊበልጥ አይችልም። ስለዚህ እነዚህ ቀናቶች ታላቅ መሆናቸውን መረዳት እንችላለን። አራተኛ አነ ፊሃ የውሙ ዓረፋ፣ የዓረፋ ቀን አለ። በ10ሩ የዙልሒጃ ቀናቶች ውስጥ ዘጠነኛው ቀን የውሙ ዓረፋ ይባላል። የዓረፋ ቀን አለ። ይሄ ቀን ማለት እንግዲህ ከሐጅ ስራዎች ውስጥ ታላቁ ቀን ነው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ የሚሉት። ሐጅ ማለት ዓረፋ ላይ መቆም ነው። አምላካችን አላህ ወደ ባሪያዎቹ እጅግ የሚቀርብበት፣ የኃጢአት ስርየትን የሚያደርግለት፣ ከጀሃነም እሳት ነፃ ብያችኋለሁ የሚልበት ቀን ነው። ሐታ በ10ሩ ዙልሒጃ ቀናቶች ዓረፋ እንጂ ሌላ ቀን እንኳ ባይኖር ለደረጃው እሱ ብቻውን በቂ ነው። በዚህ ቀን ላይ የሚጾም ጾም የ2 ዓመት ወንጀል ያስምራል። እና ይህም የዙልሒጃን 10 ቀናቶች ለየት ያለ ደረጃ እንዳላቸው ያሳያል። አምስተኛ ደግሞ የውሙ ነህር የእርዱ ቀንም መኖሩ 10ኛው ቀን ጀምሮ 11፣ 12፣ 13 እነዚህ ሁሉ በጠቅላላ የውሙ ነህር 10ኛው ቀን አለ። እንደገና ደግሞ በአያሙ ተሽሪቅ ውስጥ የሚፈጸሙ የእርድ ቀናቶች አሉ። ሌሎችም ብዙ ምክንያቶችን መጥቀስ ይቻላል። የዒባዳ አይነቶች በጠቅላላ የሚሰበሰቡት በዚሁ በ10ሩ ቀን መሆኑ ሐጅም፣ ጾሙም፣ ሶላቱም ሌሎች አይነት ዒባዳዎችም ማለት ነው። እና ከዚህ አንጻርና ከሌሎች ካልተጠቀሱ ምክንያቶች አንጻር የዙልሒጃ 10 ቀናቶች በላጭ ናቸው። ትልቅ ደረጃ አላቸው። ይሄን ከተረዳን ዘንዳ ቀጥታ ወደ ዋናው ነጥብ እንግባና በሁለተኝነት አነሳዋለሁ ያልኩት በእነዚህ ቀናት ውስጥ መልካም ስራ ምን እንስራ? የሚሰሩ መልካም ስራዎች አሉ። ያው በእነዚህ ቀናት ውስጥ የሚሰራ መልካም ስራ አላህ ዘንድ ደረጃ እንዳለው ኢብን አባስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ረሱላችን عليه الصلاة والسلام ተናግረዋል። ما من أيام العمل الصالح فيها أحب إلى الله من هذه الأيام። በእነዚህ ቀናቶች ውስጥ የሚሰራ መልካም ስራ አላህ ዘንድ ተወዳጅ ሆኖ ምንም አይነት መልካም ስራ የለም በእነዚህ ቀናት የሚሰራ እንጂ ብለዋል። አላህ ዘንድ እጅግ የተወደደ በላጭ ሆኖ ከነዚህ ቀናት በበለጠ መልኩ መልካም ስራ የሚሰራበት የለም። በማንኛውም ጊዜ መልካም ስራ አላህ ዘንድ ቢወደድም በእነዚህ ቀናት ውስጥ የሚሰራ መልካም ስራ በላጭ ነው። 10ሩ ቀን ማለት ነው። قالوا ሰሐባዎችም አሉ يا رسول الله عليه الصلاة والسلام ولا الجهاد في سبيل الله፣ በአላህ መንገድ እንኳ ጠላትን መታገል ጂሃድም እንኳ ቢሆን አሉ ከነዚህ 10 ቀናቶች አይበልጥም። قال ولا الجهاد في سبيل الله፣ አዎ በአላህ መንገድ ጠላትን መታገል ጂሃድ መውጣትም አይበልጥም። إلا رجل خرج بنفسه وماله فلم يرجع من ذلك بشيء፣ ሰውየው ንብረቱንም ህይወቱንም ይዞ ወጥቶ በአላህ መንገድ ታግሎ ሳይመለስ በዛው ሸሂድ ሆኖ የሞተ ካልሆነ በስተቀር በአላህ መንገድ የሚታገለውም እንኳ ቢሆን ከነዚህ ቀናቶች ውስጥ የሚሰራ መልካም ስራ ጋር አይወዳደርም ማለት ነው። رواه أبو داود። አቡ ዳውድ የዘገበው ሸኽ ናስሩዲን አልአልባኒ رحمه الله ሰሒህ ያሉት ነው። እና በእነዚህ ቀናት የሚሰራ መልካም ስራ በአላህ መንገድ እንኳን የሚታገል ሰው፣ ጂሃድ የሚወጣ ሰው እንኳን ከሚያገኘው አጅርም በላይ ነው። ሁላችንም እንግዲህ ትኩረት ልንሰጥ ይገባል ማለት ነው። ይሄ ቀን ሊያመልጠን አይገባም። ምን ማድረግ አለብን ታዲያ ከተባለ አንደኛ የሐጅንና የዑምራን ስርዓት መፈጸም። አላህ የወፈቀው ዘንድሮም ሐጅ ለማድረግ የነየቱ ካሉ ሐጅንና ዑምራን በአግባቡ መፈጸም በእነዚህ ቀናቶች ውስጥ የሚጠበቅ ተግባር ነው። አላህ የወፍቀን የነየቱትንም ሁሉ ማለት ነው። ይህንን በተመለከተ ነቢያችን عليه الصلاة والسلام አቢ ሁረይራ رضي الله عنه ባስተላለፈው ሐዲስ ላይ የተናገሩት ነገር አለ። العمرة إلى العمرة ይላሉ። የዑምራን ደረጃ ሲናገሩ አንድ ዑምራ አድርጎ ቀጣዩ ዓመት ዑምራ እስኪመጣ ድረስ كفارة لما بينهما በመካከላቸው ለተፈጸሙ ጥፋቶች፣ በመካከላቸው ለተሰሩ ኃጢአቶች ትናንሾች ማለት ነው፣ ከባኢረ ዙኑብ ተውበት ስለሚያስፈልገው በመካከል ለተሰሩ ትናንሽ ኃጢአቶች ማሰረጃ ናቸው። ቀጣዩ ዓመት ዑምራ እስኪመጣ ድረስ በመካከሉ የተሰራውን ሁሉ ያጠፋል። ወልሐጁል መብሩር ንጹህ የሆነ ሐጅ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሱና የገጠመ ምንም አይነት ወንጀል እዩልኝ ስሙልኝ የሌለበት አመጽና ሌላም ከሸሪዓ የሚጋጭ ነገር ያልተቀላቀለበት የሆነ ሐጅ ደግሞ ለይሰ ለሁ ጀዛኡን ኢላ አልጀና ከጀነት ውጭ ሌላ ምንዳ የለውም። ከጀነት ውጭ ሌላ ምንዳ የለውም። ስለዚህ በእነዚህ 10 ቀናቶች ይሄንን ተግባር መፈጸም አጅሩ ታላቅ ይሆናል። ይሄ አንደኛው ነው። ሁለተኛ ደግሞ አስያም መጾም፣ መጾምም እንደዚሁ ከመልካም ስራዎች ይቆጠራል። ምክንያቱም ሐዲሱ ላይ ከላይ እንዳየነው ምንድነው የሚለው ما من أيام العمل الصالح فيها أحب إلى الله መልካም ስራ አላህ ዘንድ ከነዚህ ቀናቶች በበለጠ መልኩ የተወደደ የለም በሚለው ሐዲስ ውስጥ ስናይ መልካም ስራ በሚለው ውስጥ ጾምም ራሱ አብሮ ይካተታል። አላህ የወፈቀው ሰው በመጾምም ያሳልፈዋል ማለት ነው። በተለይ አሁን ይሄን ጾም ለሚፈልግ ሰው 11 ቀን ወይም 10 ቀን እድል አለው ማለት ነው። በተከታታይ ለሚፈልግ እንዴት ካላችሁኝ ቅድም እንዳብራራሁላችሁ ሐሙስ የዙል ሂጃ ማነው የዙልቂዕዳ 29ኛው ቀን ነው። ሐሙስ በሐሙስነቱ ራሱ የሱና ቀን ጾም ስለሆነ ትጾማላችሁ ማለት ነው። አሁን ወሩ በ29 ቢጠናቀቅና የዙል ሂጃ ወር ቢገባ እንኳን ከጁምዓ ጀምሮ 9 ቀን በተከታታይ እንጾም ካላችሁ መጾም ትችላላችሁ። ከሐሙሱ ጋር ተደምሮ ስንት ይሆንላችኋል ማለት ነው? 10 ይሆናል። ወሩ 30 ቢሞላና ዙልቂዕዳ 30 ቢገባስ እናንተም 11 ይሆንላችኋል። 30ኛው ቀን ጁምዓ ቢሆንም ከፊቱ ሐሙስን ስለጾማችሁ ጁምዓን መጾም ይቻላል ማለት ነው። ሁለት ይባላል ማለት ነው ሐሙስና ጁምዓ። ከቅዳሜ ጀምሮ ደግሞ የዙልሂጃ ወር ከገባ 9 ቀን እንጾማለን ካላችሁ በተከታታይ ከሁለቱ ቀን ጋር አንድ ላይ 11 ይሆናል ማለት ነው። ጾምን መጾም የፈለገ ሰው ከፈለገ ሙሉውን መጾም ይችላል። ካልፈለገ ደግሞ አቅሙ የገራለትን ያክል ይጾማል ማለት ነው። አቅሙ የገራለትን። ነገር ግን ዘጠነኛዋ ቀን እንደምንም ልታመልጥ አይገባም። ዓረፋ የውሙ ዓረፋ የምትባለዋ ዘጠነኛዋ ቀን ከዒዱ ቀን በፊት ያለው እሱ ሊያመልጥ አይገባም። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዓረፋ ቀን ፈድል ሲናገሩ صيام يوم عرفة أحتسب على الله أن يكفر السنة التي قبله والسنة التي بعده ብለዋል። ኢማሙ ሙስሊም በዘገቡት ሐዲስ የዓረፋ ቀን ጾም ከበፊቱ አንድ ዓመት ከበኋላውም የሚመጣውን አንድ ዓመት በድምሩ የሁለት ወርን ኃጢአት አላህ ዘንድ ያሰርዛል ብዬ ተስፋ አደርጋለሁ ብለዋል። የሁለት ዓመት ጥፋት ይቅርታ የምናገኝበት የአንድ ቀን ጾም ነው። ሰው ምግብ ሳይበላ ወይም ሳይስማማው ቀኑን ሙሉ እንኳን ዝም ብሎ ሊውል ይችላል። ከልቡ ነይቶ ደግሞ ለመጾም አላህ የወፈቀው የአላህ ባሪያ ካለ ይሄን ያህል አጅር ማግኘት ይቻላል። ስለዚህ ዑለማዎቹ እንደገለጹት ሙሉውን ቀናቶች በጾም ማሳለፍ ይቻላል ብለዋል። ያልገራለት ደግሞ የቻለውን ያክል መርጦ ይጾማል። ሶስተኛ ደግሞ ሌላው አሰላህ ሶላት መስገድ ምን ማለት ነው? ፈርድ ሰላት ሁሌም ቋሚ ነው፣ ምንም ጥርጥር የለውም። አሁን እዚህ ቦታ የተፈለገው ተጨማሪ የሆኑ ነዋፊሎችን ሱና ሰላቶች ላይ መበርታት፣ ሶላተል ጀማዓ ጠንከር ብሎ በመስጂድ ውስጥ መገኘት፣ በወቅቱ ማለት ነው። ከሱናም አቅሙ የቻለውን ያክል ማብዛት፣ ወደ አላህ የሚያቀርበውን ነገር መስራት፣ ይህም በእነዚህ 10 ቀናት ውስጥ የሚሰራ ነው። አራተኛ التكبير والتحميد والتهليل والذكر። ተክቢር አላሁ አክበር የሚለውን ዚክር ማለት፣ ተሕሚድ አልሐምዱሊላህ፣ ተህሊል ላ ኢላሃ ኢላላህ፣ ሌሎችም የዚክር አይነቶችን በእነዚህ ጊዜያቶች አላህን በተለይ ማውሳት፣ አላህን ማውሳት። ኢማሙ አህመድ በሙስነዳቸው ላይ እንደዘገቡት ከዓብዱላህ ብን ዑመር ረዲየላሁ ዐንሁማ عن النبي صلى الله عليه وسلم قال የአላህ መልእክተኛ ምን ይላሉ? ما من أيام أعظم عند الله አላህ ዘንድ በላጭ የሆኑ ቀናቶች የሉም፣ ولا أحب إليه እሱ ዘንድ የተወደዱ ቀናቶች የሉም፣ من العمل فيهن من هذه الأيام العشر መልካም ስራን መስራት ከነዚህ 10 ቀናቶች የበለጠ ሆኖ አሉ። 10ሩ ቀናቶች ላይ የሚሰራ መልካም ስራ እጅግ በላጭ ነው። ስለዚህ فأكثروا فيهن من التهليل والتكبير والتحميد በእነዚህ ቀናቶች ላይ لا إله إلا الله الله أكبر الحمد لله ማለትን አብዙ አሉ የአላህ መልእክተኛ። እና በእነዚህ በዚልሒጃ 10 ቀናቶች ላይ ዚክርን ማብዛት ይጠበቅብናል ማለት ነው። አብዱላህ ብን ዑመር እና አቡ ሁረይራ ረዲየላሁ ዐንሁማ ወደ ሱቅ ወደ ገበያ ይወጡ ነበር። በእነዚህ ቀናቶች ውስጥ አላሁ አክበር እያሉ ድምጻቸውን ከፍ አድርገው ወደ ገበያ ቦታ ይሄዱ ነበር። ሰዎቹም የእነሱን ተክቢራ ሰምተው ሁሉም በግላቸው አላሁ አክበር አላሁ አክበር ይሉ ነበር። የጀማዓ ሳይሆን ሁሉም በግሉ የሚያደርገው ማለት ነው። ዚክርን ማድረግ ይበልጥ ተወዳጅ ነው። ሌላ ደግሞ አምስተኛ መልካም ስራ አሰደቃ፣ ሰደቃ ወይም ምጽዋትን ማብዛት፣ ልገሳን ማብዛት፣ የተቸገሩ ሰዎችን በመርዳት በእነዚህ ቀናት ውስጥ ከአላህ አጅርን መፈለግ አለብን። አላህም በቁርአኑ ያ አዩሃ الذين آمنوا አንፊቁ ሚማ ረዘቅናኩም ብሏል። ከሰጠናችሁ ሲሳይ ለግሱ። من قبل أن يأتي يوم لا بيع فيه ولا خلة መሸጥ መለወጥ ወይም ወዳጅነት የሌለበት ቀን ከመምጣቱ በፊት፣ ወላ ሸፋዓ ምልጃም እንደዚሁ የሌለበት ወይም የማትጠቅምበት ቀን ከመምጣቱ በፊት ከወዲሁ ለግሱ ብሎ አላህ ተናግሯልና ሁላችንም ሰደቃ አቅማችን በቻለው መጠን እናድርግ። ከቤተሰብ በመጀመር ማለት ነው። ከቤተሰብ በፊት ለማንም ቅድሚያ አይሰጥምና ቤተሰብን ከማስደሰት ጀምሮ ዘመድን፣ ጎረቤትን፣ የተቸገረን በመርዳት በሰደቃ ላይ አቅሙ ያለው ደግሞ በሱ በኩል መሳተፍ ይችላል። ሌሎችም ብዙ ስራዎች አሉ። ቁርአንን መቅራት፣ ማስቀራት፣ ኢስቲግፋር፣ ተውበትን ማብዛት፣ ተውበት ማድረግ፣ አላህን ምህረትን መጠየቅ፣ ዝምድና መቀጠል፣ ሰላምታን ማብዛት፣ ምግብ ማብላት፣ ብዙ ነገሮች አሉ። በሰዎች መካከል ማስታረቅ፣ መልካም ስራ የተባለ በጠቅላላ ነቢያችን ሰለላሁ ዐለይሂ ወሰለም ላይም እንደዚሁ ሰላዋት ማውረድ፣ አጠቃላይ በመልካም ስራዎች መሳተፍ ይገባናል። በእነዚህ ቀናት የሚሰራ መልካም ስራ አላህ ዘንድ በላጭ ነውና ሁላችንም እንዳቅማችን እንነይት። ኢንሻአላህ አላህ ይወፍቀን። የመጨረሻው ሶስተኛው ነጥብ እንግዲህ አሁን እርድን በተመለከተ ይሆናል። ዒድ አልአድሃ እርድን በተመለከተ አንድ ሰው ከነየተ ምንድነው የሚያሟላው? የዘንድሮን ዒድ አንቺ ወይም አንተ አርዳለሁ ብላችሁ ከነየታችሁ መሟላት ያለባችሁ መስፈርት አለ፣ ለወንድምም ሆነ ለእህቶች ማለት ነው። ያም ምንድነው? የዙል ሒጃ ወር ከገባበት ጊዜ ጀምሮ እስከ እርዱ ቀን ድረስ ወይም እስከ ዒዱ ቀን ድረስ ጸጉርን ከራስ ላይ ብቻ ሳይሆን አጠቃላይ ከሰውነታችን ከገላችን ላይ ጸጉርን መቁረጥም ሆነ መቀነስ አይቻልም። ጥፍርን መቁረጥ አይቻልም። ከቆዳም ላይ የተወሰነውንም ቢሆን ከየትኛውም ገላችን ክፍል ላይ ማንሳት ክልክል ነው። ይሄ ለነየተ ሰው ነው። የነየተ ሲባል በቀጥታ በራሱ ወጪ በእጁ የሚያርድ ብቻ ሳይሆን ወኪልም አበጅቶ የሚያሳርድም ከሆነ ኃላፊው እሱ ነውና እሱም አይነካም ማለት ነው። ወኪል ሆኖ የሚያርደውን ግን አይመለከተውም። ወኪል ሆኖ የሚያርደውን አይመለከትም። ዋናው ኃላፊው በራሱ ገንዘብ በቀጥታ አራጅም ይሁን ወይም አሳራጅም ቢሆን የዒዱ ቀን እሱ ግን ከነዚህ ተግባራቶች መቆጠብ አለበት።
አሁን ይሄ ማለት ምን ማለት ነው? የዚልቅዕዳ ወር በ29 ወይም ሐሙስ ይጠናቀቃል ካለን ያው ቀጣዩ የዚልሒጃ ወር የሚገባው መቼ ነው? ማታ መግሪብ ላይ ነው። ከመግሪብ በኋላ የዙልሒጃ ወር ገብቷል ማለት ነው። ስለዚህ ከዛች ሰዓት ጀምሮ ጥንቃቄ ያደርጋል። እንግዲህ ወሩ 30 ይሙላ አይሙላ ስለማናውቅ ጥንቃቄን ከዛ ጀምሮ መውሰድ አለብን ማለት ነው። ግን ማታው ላይ ከዛ በኋላ በዜና ከተነገረንና ነገ 30ኛው ነው፣ ከነገ ወዳ ነው፣ ቅዳሜ ነው ከተባለ ያው ነገ ጁሙዓ መግሪብ ድረስ ነፃነቱ አለ ማለት ነው። አሁን የተባሉ ነገሮች ይህንን እርድ የነየተ ሰው ምን ማድረግ አለበት ማለት ነው? ሐጃዎቹን ከመግሪብ ከሐሙስ መግሪብ በፊት ማጠናቀቅ መቻል አለበት። ከሐሙስ መግሪብ በኋላ የዚልሒጃ አንደኛ ቀን ሊገባ ይችላል። ካልሆነ ጁሙዓ መግሪብ ላይ ነው የሚሆነው ማለት ነው። ወሩ በ30 ካለቀ። እየተግባባን ነው ወንድምና እህቶች። ኡሙ ሰለማ ረዲየላሁ ዐንሃ እናታችን ነቢያችን عليه الصلاة والسلام እንደዚህ አሉ አለች፣ إذا رأيتم هلال ذي الحجة የዚልሒጃን ወይም ደግሞ የ12ኛውን ወር ጨረቃ ካያችሁ وأراد أحدكم أن يضحي ከእናንተ አንዳችሁ እርድን ከነየተና ከፈለገ ሊያርድ فليمسك عن شعره وأظفاره ከጸጉሩም ሆነ ከጥፍሩ ይታቀባሉ ከመውሰድ፣ ጸጉሩንም እንዳይቀንስ እንዳይቆርጥ፣ እንደዚሁም ደግሞ ከጥፍሩ። ኢማሙ ሙስሊም በሰሒህ ዘገባ ላይ የዘገቡት ነው። በሌላ ዘገባ ደግሞ فلا يمس من شعره وبشره شيئا ብለዋል። ከጸጉሩም ሆነ ከሰውነቱ ማለትም ውጫዊ ቆዳ ምንም ነገር እንዳይነካ ብለዋል፣ እንዳይወስድ። ስለዚህም ይሄን ማሟላት ይገባናል እርድን ለነየተ ሰው። ግን በዚህ መሃል እያለ በመሃል ቢፈጽመውስ ነው ጥያቄው። ዑለማዎች ምንድነው ፈትዋ የሰጡት? ነይቶ ይህንን ካደረገ በኋላ በመሃል በመርሳት ወይንም ደግሞ አውቆ ሆን ብሎ ይህንን ቢያደርግ ምንድነው የሚሉት ዑለማዎች? ከፋራው ተውበት ብቻ ነው ብለዋል። ተውበት ማድረግ ነው፣ አላህን ይቅርታ መጠየቅ ነው፣ ኢስቲግፋር ማድረግ አለበት። እርዱን ያው የነየተው ቀን ያወጣል ብለዋል። ኢብኑ ቁዳማ ረሂመሁላህ አልሙግኒ በሚለው የፊቅህ ኪታባቸው የሐንበልያው መዝሀብ ምሁር ናቸው። 9ኛው ጁዝእ ላይ ገጽ 346 ላይ ይሄን ገልጸዋል። ከዛ ውጭ ግን የሰውየው ቤተሰብ ወይም የሴትየዋ እርዱን ከነየተ ውጭ ያሉት የቤተሰቡ አካላቶች ህጉ አይመለከታቸውም። እነሱን የሚመለከተው እርድን የነየተውን ብቻ ነው። እና አላህ በሰማነው ተጠቃሚ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።